ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆች፣ እኔ ዱዱ እባላለሁ። ዛሬ ቆንጆ ተረት ይዤላችሁ መጥቻለሁ። ቻናሉን subscribe በማድረግ ይህን ተረት ለጓደኞቻችሁ ጋብዟቸው። ተረት ተረት። ከዕለታት አንድ ቀን በጥቅጥቅ ደን ውስጥ የምትኖር ሚሎ የተባለች ጦጣ ነበረች። ሚሎ በንቁነቷና በተጫዋችነቷ ከጦጣዎች ሁሉ ታዋቂ ነበረች። እናም ደን ውስጥ የሚገኙ አዳዲስ ነገሮችን ማየትና መፈለግ ያስደስታት ነበር። በአንድ ፀሐያማ ጠዋት ላይ ሚሎ ከአንድ ዛፍ ወደ ሌላኛው ዛፍ እየተንጠላጠለች ሳለ ለስላሳና ምስጢራዊ የሆነ የሙዚቃ ድምፅ ሰማች። ሚሎም ያንን ድምፅ በመስማቷ የማየት ጉጉቷ ስለጨመረ ድምፁ ወደሚሰማበት አካባቢ ተከትላ ሄደች። በቦታው ስትደርስ ጦጢት ሚሎ ጉጉት እየዘፈነች አገኘቻት። ጦጢትም ሰላም ጉጉት፣ ይህ ደስ የሚል ሙዚቃሽ ስለምንድን ነው ብላ ጠየቀቻት። አስተዋያ ጉጉትም አይ ትንሿ ሚሎ፣ እኔ የምዘፍነው ስለ ታዋቂ ወርቃማው ሙዝ ነው። ይህ ሙዝም የተመኙትን ሁሉ የሚያሳካ ሙዝ ነው። እናም በዚህ ጥቅጥቅ ደን ውስጥ ማንም በማያየው መልኩ ተደብቋል አለቻት። ጦጢት ሚሎ ደነገጠች። አይኗንም ፍጥጥ አድርጋ እኔም ወርቃማውን ሙዝ አግኝቼ መመኘት እፈልጋለሁ አለች። ጥበበኛዋ ጉጉትም ሳቀችና ይህንን ወርቃማ ሙዝ ለማግኘት ሶስት ፈተናዎችን ማለፍ አለብሽ አለቻት። አንደኛው የቀስተ ደመናውን ወንዝ ማቋረጥ፣ ሁለተኛው በበቆሎ ማሳ ውስጥ ማለፍ፣ ሶስተኛው ደግሞ በደን ውስጥ የሚገኘውን የጭራቅን እንቆቅልሽ መመለስ ነው አለቻት። ጦጢቷ ሚሎ በቆራጥነት ፈተናውን አልፈዋለሁ ብላ ተነሳች። በመጀመሪያ ወደ ቀስተ ደመና ወንዝ አመራች። ወንዙም ድልድይ አልነበረውም። ብልኋ ጦጢት ሚሎ ወንዝ ውስጥ ያሉትን ድንጋዮች ተጠቅማ ወንዙን አቋረጠች። በሁለተኛውም የበቆሎውን ማሳ አገኘች። ማሳው ጥቅጥቅ ቢሆንም ሚሎ በጥንካሬ አለፈችው። በሶስተኛው ላይ ሚስጥራዊ የሆነውን ክንፎች ያለውን ጭራቅ አገኘችው። ጭራቅም ወርቃማውን ሙዝ ለማግኘት ይህን እንቆቅልሽ መመለስ አለብሽ አላት። አራት እግር አለኝ ወንዝ አልሻገርም ለሚለው እንቆቅልሽ መልስ አቅርቢ አላት። ብልኋ ጦጢትም አሰብ አረገችና አልጋ በማለት መለሰች። ከዛም ጭራቁ ወርቃማ ሙዝ የሚገኝበትን አቅጣጫ ጠቆማት። ጦጢት ሚሎም የጠቆማት ቦታ ሄደችና ከጥቅጥቁ ደን መሃል ወርቃማውን ሙዝ አገኘችው። ከዛም ወርቃማው ሙዝ ምኞቷን ሁሉ አሳካላት። እሷም ከታዋቂነቷና ከተጫዋችነቷ በተጨማሪ ሀብታም፣ ለጋስና ቸር ሆነች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው። ለሌላ ጊዜ እስከምንገናኝ ደህና ሁኑ ልጆች።